ሶዶሊ no more smoking።
ደጃች ውቤ ላይ አለ የተባለ ጀግና ነው።
ስትሮክ መታኝ፣ ታሰርኩ። ይኸው 12 ዓመት ምርት ላይ ኤቨሬዲ።
ከግንበኝነት እስከ ጋርድነት፣ ከአናጺነት እስከ ሰላይነት፣ ከቧንቧ መግጠም እስከ ዲጄነት ምን አለፋችሁ ያልሞከረው ያልፈተሸው ሙያ የለም።
ያን ደረሰኝ ሳነበው እንኳን ማርያም ማረች ሳባ ይላል። ልሸጠው ብፈልግ በህል በወጣ ማን ይግዛኝ? ስሙ አልኩኝ። እንግዲህ ከእንግዲህ በኋላ የእኔ ስም መጠሪያ ስሜ ዳንኤል ፒተር ቶሽ ነው አልኩና አወስኩም። ህይወቱን ያጣበት ዘፈን ነው። እናቴ ነች ቆማ ታሳጥበኛለች። ግራ ስታደርገኝ ደጃችሁ የሰፈር ህዝብ ጠቅላላ አመሰግናለሁ።
አራድነቱ አለ እንግዲህ አሁንም ዘመንን መስለ ነው እኛ ጋርም ስትመጣ።
መጠጥ ምናምን እሱ ወደዛ ከነገ አልተፈጠረም። ላይ ኤርሜላ ፊልም ሰራ ወዲያው ታጠነ። ያንን ነገር ለሰው ለሰው ብሄድ እችን ታሪክ እንዳታወራ ገንበኝነቱ አንቺ።
ሰላም ጤና ይስጥልን ውድ የክታብ ቤተሰቦቻችን፣ ይህ በክታብ ፕሮዳክሽን እና ኢቨንትስ የሚቀርብላችሁ ክታብ ሾው የተሰኘ ዝግጅታችን ነው። የዛሬው ዝግጅታችን ላይ እንግዳ ያደረግነው ሰው ደጃች ውቤ ላይ አለ የተባለ ጀግና ነው። በህይወት ከፍም ዝቅም ብሏል። ከግንበኝነት እስከ ጋርድነት፣ ከአናጺነት እስከ ሰላይነት፣ ከቧንቧ መግጠም እስከ ዲጄነት ምን አለፋችሁ ያልሞከረው ያልፈተሸው ሙያ የለም። እንዲሁም በዘጠናዎቹ ተወዳጅነትን ያተረፈውና በዮናስ ብርሃነ መዋ የተዘጋጀው ሄርሜላ ፊልም ላይና ሌሎች ፊልሞች ላይም በትወናም ተሳትፏል። ታወቅበት ስሙ በጃማይካው እውቁ የሙዚቃ ሰው ወይንም የሬጌ ሙዚቃ አቀንቃኙ ፒተር ቶሽን ስም ከስሙ ኋላ አንጠልጥሏል። ዳንኤል ፒተር ቶሽ፣ እንኳን ደህና መጣ ዳንኤል።
እንኳን ደህና ቆየሽኝ።
እንዴት ነህ?
ደህና ነው ይመስገን።
አሜን፣ እግዚአብሔር ይመስገን።
ይመስገን።
እስኪ እንግዲህ ከሌሎች ጥያቄ አስቀድሜ የምጠይቅህ የቤተሰቦችን ስም ያስለወጠ አጋጣሚ ምንድን ነው? በምን አጋጣሚ ከዳንኤል ፍስሐ ወደ ዳኒ ፒተር ቶሽ መጣ?
ስያሜው እንግዲህ አጋጣሚ ጠዋት ነው፣ ወደ 4 ሰዓት ምናምን ገደማ ይሆናል። ከአንድ ጓደኛዬ ጋር ሲሄድ መንገድ ላይ እጥፍጥፍ ብሎ ደረሰኝ አገኘው። ያን ደረሰኝ ሳነበው እንኳን ማርያም ማረች ሳባ ይላል። ኬክ ነው ቶርታ። ከዛ ቀጥታ ገብረትንሳኤ ኬክ ቤት ሄድኩኝ። አሁን እዛ ገብረትንሳኤ ኬክ ቤት ሄጄ ሰዎቹ ይመጡ ይሆን ባለቤቶቹ 19 ነው ቀኑ፣ 19 ነው ስል ሰዓት ደረሰ። 9 ሰዓት ሆኖ ላውጣው እዛ ገባው፣ አወጣው ያን ቶርታ ኬክ ይዤ መጣው። ሰፈር ውስጥ ልሸጠው ብፈልግ በህል በወጣ ማን ይግዛኝ? ከዛ ቁጭ አደረኩና ስሙ አልኩኝ። እንግዲህ ከእንግዲህ በኋላ የእኔ ስም መጠሪያ ስሜ ዳንኤል ፒተር ቶሽ ነው አልኩና አወስኩም። እሺ፣ ከዛ ኬኩም ተቆረጠ። ዝም ብሎ የሰፈር ሰው ምንም ፒተር ቶሽ፣ ፒተር ቶሽ፣ ፒተር በቃ በዛ ስሜ በዛ አገኘው።
እንግዲህ የሬጌ ሙዚቃን ስናነሳ በጣም የሚጠቀሰው ቦብ ማርሊ ነው። ሚዲያውም እንደገና በተለያዩ ዓለማት የምንሰማው ቦብ ማርሊን ነው። እንዴት ፒተር ቶሽን ልታውቀው ቻልክ? ወይስ ሙዚቃ ማድመጥ ላይ እንዴት ነህ?
ሙዚቃ በጣም ሰማለሁ። በጣም ሙዚቃ በጣም ሰማለሁ። ግን የፒተር ቶሽ እንትኑ ጽንሰ ሀሳቡ ወደ እሱ ጎራ እንድመደብ አደረገኝ። ያም ማለት Bush Doctor የሚል የእሱ ሙዚቃ አለ እና እሱ ደግሞ ህይወቱን ያጣበት ዘፈን ነው።
እንዴት ማለት?
Bush Doctor legalized marijuana፣ ህጋዊ አድርጉት፣ ህጋዊ ድብቅ ስለሆነ የነበረ ሀሺሽ ድብቅ ሲሆን እንዴ ነው ፈላጊው ይበዛል። ግልጽ በግልጽ አድርጉት፣ እንደዛ ነበረ ሀሳቡ የነበረው። በዛ ምክንያት በቃ የ church ሙዚቃ አለው በጣም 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 እና ልወደውና ተስቤ ልገባ ቻልኩኝ። ፒተር ቶሽ።
ደስ ይላል።
አዎ።
የእሱ ሙዚቃም ትጫወታለህ?
አዎ፣ እሞክራለሁ።
እስኪ ለማናውቀው ሰዎች ወይም አዳምጠነው ለማናውቀው ሰዎች እስኪ አስታውሰን፣ ምን አይነት ሙዚቀኛ ነው?
Warning! The Surgeon General warns cigarette smoking is dangerous.
Dangerous.
I here. The second thing to legalize marijuana. ከዛ legalize marijuana down here is Jamaica, yeah. Only cure for asthma, yeah. I'm not the best in a star, yeah.
Legalize marijuana, yeah.
So don't no more smoking human relation and no more police and celebration. Legalize marijuana የሚል።
በጣም ደስ ይላል። እሺ፣ እንግዲህ ዳንዬ ብዙዎች የሚያውቁ እንግዲህ ያው ወጣትነት ዘመንን ነው ብዙዎች እና እንደ ልብ ስትንቀሳቀስ ነው የሚያውቁ እና ምናልባት አሁን ያለበትን ሁኔታ የማያውቁ ወዳጆች ሊኖሩ ይችላሉ። እንዲሁም ለተመልካቾቻችንም ግልጽ እንዲሆን ምን አይነት የጤና እክል ነው የገጠመ? በምን አጋጣሚ ነው ይሄ አደጋ የደረሰብህ?
ወደ 11 ሰዓት ገደማ ነው። ምንም ስራ እየሰራው ነው፣ ቤት እየሰራው አፌ ተሳሰረ ሲል እጄ በኋላ ወደ ቤት ፈጠን እየተንገዳገርኩ ንጉሱ የሚባል አንድ ወዳጅ አለኝ። ወደኩ እዛ። አሁን ስወድቅ ግራ ገባቸው። በዚህ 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 ሆስፒታል እንትን ሆስፒታል አራዳ ሆስፒታል እዛ ገባው፣ ታየው። እኔ አላቅም፣ ምንም ምንም አላቅም። እና አንድ ረመዳን የሚሉት ጓደኛዬ ነው። በጣም እወደዋለሁ። በጣም አሁን በዚህ አጋጣሚ አመሰግነዋለሁ። ረመዳን አድኑት፣ በሚቃይ ስሞት አድኑት፣ ዳንኤልን አድኑት ምናምን ብሎ ገንዘብ ወደ 10,000 ብር፣ በዛን ሰዓት 10,000 ብር ብዙ ነው። ያን 10,000 ብር መደበ። ከዛ እና በዚህ አጋጣሚ ነው በቃ።
ምንድን ነው ህመሙ?
ስትሮክ መታኝ፣ ስትሮክ መታኝ፣ ታሰርኩ። ይኸው 12 ዓመት።
አሁን እንደ ልብ መንቀሳቀስ
አዎ፣ የለም። አዎ።
አሁን ላለ ጥንካሬ ምናልባት አስተዳደግ አስተዋጽኦ ይኖረዋል።
አዎ።
በምን አይነት ቤተሰብ ውስጥ አደግክ? የትምህርት ሁኔታ እንዴት ነበር? እስኪ ልጅነትህን በዛውም ራስህን አስተዋውቀን።
እንደዚህ እንትን ኑሮ የለኝም። ይሄ ደርቀቅ ያለ ምናምን ኑሮ የለኝም። ማንም የማንም ሰፈር ልጅ እንደሚያድገው እንደዛ ነው ያደግኩት። ከዛ ግን creative ነው አይምሮ፣ በምንም ነገር እሰራለሁ ከልጅነት ጀምሬ። እና አንድ ጊዜ ካልቼ በዚህ አጋጣሚ ጫማ፣ የዳርማር ጫማ mother ተገዛችልኝ። በቃ እሱን ጫማ አድርጌ ያንን ይሁት ልጅነት ስል ኃይለኛ ነች እናቴ። አሁን አርጌው አርጌው በነጋታው ፊቴን ታጠባለሁ። እናቴ ነች ቆማ ታሳጥበኛለች። አሁን ስታሳጥበኝ እዚህ ጋ በጣሳ እዚህ ጋር ምልክት ሰጠችኝ። ጋ ስታደርገኝ ያንን ምልክት ከዛ ወዲያውኑ ጫማውን አወጣችና በቢላ ሸርከት ምርግ ጣሪያ ላይ ወረወረችው። ወደ ጋደ የገባው ማለት ነው። ወደ በረራሱ።
ምን አጥፍተህ ነው እንደዛ የተደረገው?
ትንሽ አጠፋሽ፣ ትንሽ እሷ ትንሽ ነው በቃ ትንሽ ነገር በዛ በቃ ገባው እና ይሄ ነው ልቻለሁ።
የት ነው የተወለድከው?
እዛው ደጃች ውቤ ሰፈር እዛው ተወለድኩ። እዛው ተወለድኩ፣ እዛው አደግኩ፣ እዛው የደጃች ውቤ ሰፈር ህዝብ ጠቅላላ አመሰግናለሁ፣ አመሰግናለሁ። አዎ ደጃች ውቤ ባለውለታ ነው ለዳኒ ፒተር ቶሽ ባለውለታ ነው።
ምን አይነት ልጅ ነበር? ፈጣን ነበር በልጅነት?
አዎ በጣም ፈጣን ነበርኩ። በጣም ፈጣን ነበርኩ። እዚህ ተብዬ እዛ የምገኘው ማሽን ሰራለሁ። Loader operator ነበር። በሱ ልዩ መንጃ ፈቃድ ነበረኝ። አመት ከ6 ወር ምናምን ነው የሰራሁት ነበር እና በጣም ፈጣን ነበርኩ።
የትምህርት ሁኔታስ እንዴት ነበር?
አዎ ትምህርት ላይ ጥቄ ኤቨሬዲ እዛ ላይ
ትተው ነው?
አዎ አቆምኩ በቃ።
ከስንት?
9።
እንደውም ሄደሃል።
አዎ።
አሁን እንደ አባባል ትንሽ ሄደሃል።
አዎ።
አይ ጥሩ። በልጅነት እንደው ምን ነበር ህልምህ? ሳድግ እንዲህ እሆናለሁ ብለህ የምታስበው? አሁን በመግቢያ እንደገለጽኩት የተለያየ ሙያ ውስጥ ገብተሃል እና የቱ ነበር ያንተ ፍላጎት? ምን መሆን ነበር የምታስበው በልጅነት?
አዎ በልጅነት እኔ የምመኘው የነበረው በልጅነቴ የፊልም actor ምናምን ሁሉ፣ ግን መቼስ አጋጣሚ ሆኖ የተፈጥሮ ጉዳይ።
በአጋጣሚ ገብተህበት።
አዎ።
እንግዲህ አሁን ደግሞ ወደማይጠገበው ወደምትናፍቀው ወጣትነት ዘመን እንግባና ብዙ ህይወት ያለህ ወጣትነትን ታወራኛለህ ብዬ አስባለሁ። እና የዳኒ ወጣትነት ዘመን እንዴት ነበር? ዝነጣው አለ፣ አራድነቱ አለ። እንግዲህ አሁንም ዘመንን መስለህ ነው እኛ ጋርም ስትመጣና እንዴት ነበር ወጣትነት? በምን ነበር የምታሳልፈው?
አዎ፣ በጣም በጣም thank you። እኔ እንኳን ለወጣትነት እንትኔ በጣም ያው እቅማለሁ፣ አጭሳለሁ እና መጠጥ ምናምን እሱ ወደዛ ከነጋ አልተፈጠረም እና በጣም እንትን ወስዳለሁ ሲጋራ፣ የሲጋራ አይነት ላይተር ብትይ እዚህ ጋር የሚሰካ ቶፕ እሱን የማናገረው ጫማ ቦትስ ጫማ እዛ አካባቢ የክብሪት መጫሪያ ሰራውና ጫማዬ ላይ እንጨቷን ብቻ። አዎ፣ በነገራችን ላይ ኤርሜላ ፊልም ሰራ ጫር አድርጌ ከየት እንዳስጫረ አይታይም። ተጭሮ ብቻ ወደ ሲጋራ ሲመጣ እና ለሄርሜላ ፊልም ላይ ተጠቀምኩበት እና በጣም በጣም የሚገርምሽ ስራ ነው። በቃ አንድ ጊዜ እንደውም አንድ ወዳጄ ተኝቻለሁ። ዳንኤል፣ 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 ዳንኤል ምናምን፣ አቤት፣ ውጣ ስራ፣ ውጣ ስራ። አሁን ወጣው። ምንድን ነው ስራው? መኪና ይዟል። ምንድን ነው ስራው? እንትን plumber፣ ቧንቧ። እሺ፣ ኧረ ዕቃ ከየት ላምጣ? ዕቃ በቃ ከጊዮርጊስ ሄጄ ከጊዮርጊስ ልጆች አገኘውና የምሰራበትን ዕቃ ወሰድኩ እና በመኪና ይዞኝ ሄደ። ሲሄድ እንግዲህ ጠዋት ያደረግኩት ዛሬ ያደረግኩት ካልሲ 2 ቀን 3 ቀን ካልሲ አይቀየርም። ያው ወጣት ምንም እና ሽታ አለው። አሁን ሄድኩኝና ገባው። ግቢው በጣም የሚያምር፣ በጣም የፈረንጆች ናቸው። ወይኔ ወይኔ አዋየው። ውሻ ደግሞ ጭራቸው ቆራጣ ቆራጣ ውሾች። አሁን እነሱ ገባው ፎቅ ይዞ እንጀራ ተነጥፎበት ይበላበታል መሬቱ ጣውላ ገባው። ይኸው ይሄ ነው አለኝ ፈረንጁ። ከዛ ጀርመኖች ናቸው። ብድግ አልኩና ስራው አየው። ስራ ደግሞ ይሳካልኛል፣ ስራ ይሳካል። ፈታው ስል አሁን እየፈታው እያለ ያ ይዞኝ የገባው አበሻ ያ ሰው toilet ሽንት ቤት ልሸና ዞሮ እንትን እየተጸዳዳ እያለ አሁን በኋላ ጫማዬን አወለኩት። ለምን ሰውየው ፈረንጁ ምን አለ? ከዚህ ከሴራሚክ ከተነጠፈበት ቦታ ወደዛ ስትገቡ ወደ ውሃው ወደ ጣውላው እንዳይሄድ ጫማችሁን አውልቁ። ጫማዬን ፈታሁ አወለኩኝና ወረድኩ እዛ። አሁን ወዲያው ታጠነ። እንግዲህ አስቢው፣ ዞር ዞር፣ ኧረ ዳኒ፣ ኧረ ጉድ ጉድ ጉድ፣ ምንድን ነው? ጉድ ምንድን ነው? ኧረ ጉድ፣ ኧረ ምንድን ነው? ቶሎ ውጣ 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 ውጣ! ሽታው በስመ አብ! እቃን መፍቻ ምናምኑ እንደዚህ ይዤ ወደ ፎቁ ወደ ታች ወረድኩ። ስወርድ የፈረንጁም ልክ ቀኝ ጫማ እንትኑን ይዤ አፍንጫው ነው የያዘው። እንደዚህ ጀርባን እንደዚህ ያዘና ገፍተር አድርገኝ። ገፍተር ሲያደርገኝ የት ወጣው? ውሾቹ፣ እነዛ ትልልቅ ውሾች እነሱ ጋር ጣለኝ። ቀስ ብዬ ተንሸራትቼ ወረድኩ። አሁን በኋላ ጭራሽ ያንን ነገር ለሰው ውሾቹ ሰጣኋቸው።
ሰቀቅ አልኩኝ። እንደሳቀቁ ሰጠው። ላሱት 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 ገጠመ፣ እጥበት አደረጉት፣ ታጠበ። አሁን በኋላ መጨረሻ ወጣ ስዩም፣ ይኸው ገንዘቡን ስጠው፣ ፈረንጁ ስጠው አለ። በመኪና ስማ አልኩት፣ ይኸው ስዩም ነግሬሃለሁ፣ እባክህ እባክህ እንዳታወራት እችን ነገር፣ ሰፈር ደጃችሁ ብሄድ እችን ታሪክ እንዳታወራት ብዬ ተናገርኩ። በኋላ ሰፈር በመጣ ወይ ጉድ! በአንድ ጊዜ ሰፈሩ ተሰማ።
ቀድሞ ደረሰ።
በጣም።
የእሳት አደጋ ህንፃ ሲሰራ የአናጺ ረዳት ሆነህ እንዴት ረዳትነት?
ያው እሳት አደጋ ሲሰራ ህንፃው የት አገኘሽው እባክሽ?
እንዴ መፈተሽ ግድ።
የእሳት አደጋ ሲሰራ ከስር 14 ብር ነበር ደሞዜ፣ 14 ብር። አሁን ዝም ብዬ አንድ አሮጊት ሴትዮ ቁጭ ብለው የኮለን የእንትን መወጠሪያ ሽቦ ይሰራሉ። አየሁትና ቆይ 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 ይሄ ነገር አልኩና ወደ ስራ ወደ 14 ብር ነው የሚከፈለኝ። ወዲያ ገባሁና ብረት በዚህ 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 ሁሉ ነገር ሁሉ አለ፣ ብየዳው ምናምኑ ሁሉ እችላለሁ። አሁን ተሰራ። ያው ሳምንት ምናምን በፈጀ ሁኔታ አለቀ። ቁጭ ሰጧቸው ለሴትዮ። ሲጠቀልሉት ወይ ጉድ! ኧረ ዕድሜ ይስጥህ አንተ፣ የሴትዮዋ ምርቃት። አዎ አሁን በዚህ ለካ ገብረጽዮን ይባላል ባለቤቱ። ሲገባ አየ፣ እንዴ ይሄ ነገር ማን ነው? ይሄን የሰራው ሰው ማን ነው? አንድ ዳኒ ፒተርሶች ይባላል እዚህ ግቢ ውስጥ አለ፣ ፈልጉት እናንቱ አምጡልኝ አለ። አሁን በኋላ እኔ እዛ ከታች underground ጫቴን ዝጥ አድርጌ እየቃምኩ ነው። ዳኒ አቤት፣ ትጠራለህ ትጠራልና ማን ነው የሚጠራ? አቤት፣ አፌን የሸፈኛ አቤት፣ አንተ ነህ ይሄን የሰራው አንተ ነህ? አዎ። ወይ ጉድ በል ከኪሱ 300 ብር አውጣና ሰጠኝና እንትን የምታደርግበት ከቢሮ ውሰድ፣ የማረጋገጫ። አዎ። አይ ሞራሌ መጣ። ከዛ spot light እንደዚህ ማታ ሲሰሩ ማብራት ይቸገራል፣ መንቀሳቀስ አለበት። እሱንም ወደ 3 ሜትር ምናምን ነው። እሱንም ሰራሁት። አሁን በኋላ እንትን አድናቆታቸው ከፍተኛ ሆነ። አሁን በኋላ እንደገና ደግሞ loop antenna፣ loop antenna የሚያውቀው ያውቀዋል። በአንድ ግለሰብ በአንድ አይሰራም። Loop antenna ማለት ከዚህ ሬዲዮ ስታርጊ ቀብሪ ዳር ወይ የሆነ ድሬዳዋም ይላል መልስ አሁን እኔ በቃ ይሄ ቀላል ነው ምን አልኩና loop antenna 11 ሜትር ብረቱ 11 ሜትር። አሁን ወደ 4,000 ብር ነው ምናምን ተነጋገርኩ። ሰራተኛ መጣው፣ አስቆፈርኩ አስቆፈርኩ፣ አራት ቦታ ነው አስቆፈርኩ። ከላይ ገመድ አስወጥሬ ገመድ በኋላ መጨረሻ እስቲ no እንትን ካረኩ በኋላ ምንድን ነው መሰለሽ፣ እኔ ጋር የሚመጡ ሰዎች አሉ፣ የአዲስ አበባ ዩኒቨርሲቲ ምናምን የሚማሩ። ኮምፓስ እኔ አላውቅም። ከነሱ ትምህርት ለሰጡኝ 2 ቀን ኮምፓስ እንዴት read እንደማድረግ፣ እንዴት ማድረግ እንዳለብኝ ምናምን ኮምፓስ በኋላ በዛ ኮምፓስ በዛ እነሱ በነገሩኝ መሰረት ቁጭ አልኩ። ያን እንትኑን ተወጠረ። እንደውም አንድ ፈረንጅ፣ አንድ ነጭ እዛን ሰዓት "ሚስተር" አለኝ፣ "you don't know how to fix ሉፓንቴር" አለኝ። እንዴ how will know? እኔ እችላለሁ። አይ አችልም ምናምን በጣም ግብ ግብ ያለ። አሁን በኋላ ቡና ልጠጣ እንትኑ ከተወጠረ ከተሰራ ካለቀ በኋላ ሲጋራ ላጨስ ቡና ልጠጣ ወጣውና እንትኑ ላለመስማት ነው። እዛ አድርጌ ስመለስ ስገባ "አይ ዳንኤል" አሉ። "አይ ዳንኤል ያዝ" ምናምን። እንዴ ምን ሰራ? እንዴ ሰራ? ያ ሰውዬ አምጡት እሱን አሰራም መጣ፣ አየኝ። "I'm sorry፣ መጀመሪያ ሲጀመር ጀምሮ በአቦሰጥ እንትን አይባልም በቃ ነው ምናምን አለኝ። እና ይሄን ያህል ነው። እዚህ ደግሞ ወደ 22 ምንድነው እንግሊዝ ኤምባሲ፣ እዛ ደግሞ tripod የብረት A shape በጣም 3 ሜትር ነው። እሱን ሰርቻለሁ። እንደዚሁ ብረት ምናምን ምንም ችግር የለም።
ግንበኝነት እንዴት ነው?
ግንበኝነቱ አንቺ አሁን አንዴ እሱ እንደ ሚዳድ ይባላል አንድ ጓደኛዬ፣ ያ አውስትራሊያ ነው አሁን ያለው መሰለኝ። አሁን ልንገነባ ወደ ቦሌ አመራው። አሁን መቆሚያ እዛ ያቺን ለማጠር ነው። እንዴት እንደሚገነባ ጊዜ ነው እኮ አንተ የፈለገ የሚያስቅ ነገር ቢኖር እንኳን እጅ እንዲህ ነው የሚዳድ፣ አይስቅም። ብሎኬት ገነባው።
ሁለታችሁም አታውቁትም?
አዎ። አሁን በኋላ እንደ ካርቶን ነው የጫን ነው። አሁን በኋላ ሰውየውን ብር ሊሰጡኝ ያው አልቋል፣ የጀመረው ስራ ጨርሻለሁ ምናምን አልኳቸው። አዩ ምናምንና ብር ሰጡኝ። ያው በሁለተኛው ቀን በተገነባው በሁለተኛው ቀን አጠቃላይ እንትን ብሩን ልቀበል ሄድን። ስንሄድ እዛ ዋይ እዚህ ጋር አንተ ተሻፏል አሉ ሰውየው። እዚህ መጨረሻው አካባቢ ምን ችግር አለው ይሄ አልኩና መሰላል አመጣውና አስደገፍኩ አስደገፍኩ መሰላል ወጣው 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 እና ጆሮዬ ላይ ጤን አይሰማለሁ። ለካ እየፈረሰ ነው፣ እየወደቀ ነው። አዎ ወጥቻለሁ። እረፍ ይሄ እጄ ተቀጠቀው፣ ያ ይስቃል፣ ያ ይስቃል፣ ተሰበረ። ዋይ አልፈልግም አልፈልግም፣ እንኩ እንኩ የቀረውን ብር እንኩ አሉ ሰውዬው ሰጡን። ከዛ ወደ ቤታችን።
እንደ አዲስ ሰራችሁት ወይስ ለሌላ ሰው ተሰጠ?
ለሌላ ሰው።
አይ ጥሩ ልምድ ነው። እንዴት ነው ግን የስራው አጋጣሚ የሚመጣልህ ነው ወይስ በአጋጣሚ ስትሰማ እችላለሁ እያልክ ነው የምትገባው?
አይ አይደለም። አንድ ጊዜ ቁጭ አልኩና ሳስብ ሳስብ ቆይ ቱታ ገለገልኩ፣ ቦርሳ ያዝኩና ቦሌ ወደ ሲሄድ ኳኳኳ የከተንበር ኳኳኳ፣ አቤት ማን ነው? እናንተ ናችሁ አሁን የጠራችሁኝ ደውላችሁ ምጣድ? አይ አይደለም፣ እዛ ድንገት አለችና እዛ ስራ ያለበትን ስራ ጎረቤታሞች አይደሉ? አዎ እዛ ከሆነ ድንገት አይ እሺ፣ ኳኳኳ አቤት፣ አይ እናንተ ናችሁ አሁን ስልክ ተደውሎልኝ እናንተ? አዎ ቆይ ባባ ልጠይቅ አለችና አዎ ግባ በይውና ግባ ግባ በይው። አሁን አየው ገባው ሳይ ምጣድ ነው ለካ አንድ እንትን pin cable ለቆ ነው። ከዛ እንደዚህ አገናኘዋት ሰራው 150 ብርን ያው እንደዚህ ነው። ገብርኤል ደግሞ በጣም አርቦሼ ነው። ገብርኤል ጤን አይሰማለሁ። ይሄ እጄ ተቀጠቀው፣ ያ ይስቃል፣ ያ ይስቃል።
ይሄኛውን ዳኒ እንዴት ተቀበልከው?
አመት አመት አላውቅም ነበር።
ምንም።
አዎ እንዴት ይሄን ነገር ላይችል አይሰጥ፣ አዎ ላይችል እንግዲህ አይሰጥ አልኩ። ስማ አንተ አለኝ። አቤት አልኩት። ለልጅ መኖር ትፈልጋለህ ወይስ መሞት ትፈልጋለህ? የትኛው ነው? ራሴ ነው የማበስለው። ምግብ ምናምኑ ሁሉ ነገር ራሴ ነው የምሰራው በአንድ እጄ።
በአንድ እጅ።
ያልሄድኩበት ያልገባሁበት ጸበል ቦታ የለም። አየህ ይሄ አለኝ፣ ይሄ ትክክለኛ የእግዚአብሔር ነው። አዎ በጣም እበሳጫለሁ። በጣም ግን የኔ መበሳጨት የቶሎ አሁን እተዋለሁ።
አሉኝ ካቡኝ አሉኝ ካቡኝ ከደረጃው ዝቅ አለ።
ህይወትህ ላይ
ሚዳድ ገባ። በጣም እሱ እንዴት መሰለሽ የሚገርም ነው። አንቺ እንዴት አገኘሽ? ወይም ደግሞ My baby don't go away, you love me. My baby don't go away.
ተኝነትን እናንሳ አይደል? እንግዲህ ዳኒ በፊትም ጉልቤ ነው ይባላል።
እኔ untouchable የሚባል እንትን አለ፣ አትንኩኝ በይ እና ከነኩ ድራሹን ነው ማጠፋው። ሴቶች ሴት ልጅ ብላ ወጣለታል። ወጥቼ ሂሳቡን ቀለቡን ሰጥቼ መጽሐፍ ህይወቴ ነው። ተስፋ መቁረጥ እንኳን ተስፋ የሚባል ጓደኛ ነው ያለኝ እንጂ እሸጣለሁ፣ አስቀዳለሁ።
ቦኖ ማለት ነው።
አዎ፣ ጋሽ በቄ ብዬ ሰው ይወደኛል። አጭበርባሪ ነው የማልወደው፣ ወሸከሬ ምናምን እሱ ወደ እኔ አይቀርበኝም እንጂ በተረፈ ሰው እኔ እወዳለሁ። ቀላል ነገር አለው፣ ቀላል ነገር አለ።